እንደምንሰራ እርግጠኛ ነኝ። በድጋሚ እንኳን አደረሳችሁ። አመሰግናለሁ። በመቀጠል የትውልዳችን መሪ የሆነውን አርበኛ ዘመነ ካሴ መልእክት እንዲያስተላልፍ ወደ መድረክ ጋብዛለሁ።
እግዚአብሔር ያክብርልኝ። እንኳን አደረሳችሁ። 2017 የፋኖ ዓመት ነው የሚሆነው። ብዙ ተጉዘን፣ ብዙ ሩጠን፣ ብዙ ወጠን፣ ብዙ ወርደን፣ ብዙ ለፍተን፣ ብዙ ደክመን፣ ብዙ ላብ ብዙ ደም አፍሰን፣ ብዙ ወንድሞቻችን እህቶቻችን አጠን እዚህ ቅጽበት ላይ ደርሰናል። ያለምንም ጥርጥር የምነግራችሁ በዚህ ዓመት እናጠናቅቀዋለን። ሁሉም ለዛ ራሳችሁን ማዘጋጀት ይኖርባችሁ። ደጋግመን እናነሳዋለን። ይህ ትግል በብዙ የሚያስገርሙ፣ የሚያሳዝኑ፣ የሚያስተክዙ፣ የሚያስቁም አጋጣሚዎችና ገጠመኞች የተሞላ ስለሆነ ከነዛ እጅግ የሚገርሙ የትግላችን ተፈጥሮ፣ የትግላችን ሂደት፣ የእኛን ማንነት ጽናት ከሚያሳዩ ነገሮች አንዱ የሆነው እዚህም በፊት ተናግሬው ማቅ፣ በአጋጣሚ ደግሞ ጓዳችን አብሮንም ስላለ ጉዳይ አለ። ያሬድና ዘመን እስር ቤት ይመጣሉ። እኔና ጓደኞቼ ሁለቱ ወፎች መጡ ነበር የምንላቸው። አምስት ጥያቄ ጽፈው ይመጣሉ። አንዳንዴ ሰባት ያደርሱታል። ብዙ ጊዜ አምስት ጥያቄ ነው የሚጽፉ። ለምን አምስት እንደሚያደርጉት አላቅም። አምስቷንም ይጠይቁኛል። በገባኝ ልክ መልስላቸዋለሁ። የሆነ ስንቅ ይዘው ይወጣሉ። እንደገና ሲመጡ ሁለቱ ወፎች መጡ። ስርዓት ስላላችሁ በስርዓት ማውራት ደስ ይለኝ ነበር። ከአንድ ከ9 ወር በኋላ እንደምታውቁት ተፈታው። ባህር ዳር 2 ወር ስቆይ ይመላለሱ ነበር። ሲጠይቁኝ ከርመው ማልወጣውን ጥያቄ በአንድ ትንሽ ደስ የማይል ቀን ጠየቁኝ። አሁን አንድ ኃይል ማቆም ስለምንፈልግ በል ማገዝ ያለብን ነገር አግዝ፣ ይሄ ጥያቄና መልሱ ምዕራፍ አልቋል ይመስለኛል አባባላቸው ገደምዳሜ ሲሉም እሰጣቸው አልነበረኝም፣ ክላሽ የለኝም። ተገዝቶ የተቀመጠ ለከተማ ኦፕሬሽን ቦምብ ነበር። አራት ቦምብ ሰጠዋቸው ለዘመንና ለያሬድ። 100,000 ብር ነው ያለኝ እጄ ላይ፣ 20 ሺውን ሰጠዋቸው። ያ በቅንነት፣ ያ በጀግንነት፣ በወኔ ጥርሳቸውን ነክሰው ፍም እየዋጡ የደከሙት ድካም ነው እናንተን የወለደና እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ፈልግ። ኤርትራ 2009 ዓመተ ምህረት፣ ያው የኔ ታሪክ ብዙ ጊዜ ጸብ ይበዛዋል እንደምታውቁት፣ እነ ስማይ ጠሬ ጋር ተጣልቼ፣ ያው ብዙ እኮ ክፉ አይደለሁም፣ እየተጣሉኝ ነው። ከግንቦት ሰባት አመራርነትም አባልነትም ለቅቄ አስመራ ከተማ ውስጥ 7 ወር ቆይቻለሁ እና ከዕለታት በአንድ ቀን በአንደኛው የአስመራ ጎዳና ላይ ስሄድ አይኔ ድንገት አንድ ነገር ላይ አለፈ። እውነተኛ ታሪክ ነው የምነግራቸው። አረፈ። ከአንድ የጥንት ግድግዳ ላይ፣ መንገድ ዳር ያለ ግድግዳ ላይ በብረት ቀለም ተጽፎ፣ በብረት ላይ ተቀርጾ ቢትወደድ መንገሻ ጀንበር የሚል ስም አየሁ። ቁም ያየሁት በቃ አንጀቴ ተላወሰ። ቢትወደድ መንገሻ ጀንበሬ ማለት ፍጹም ያልተነገረለት፣ ፍጹም ያልተዘመረለት ልዩ ጀግና ነው። ልዩ ከመጽሐፍት ያችን ታሪክ ትንሽ ትንሽ አቅ ስለነበር መንገሻ ጀንበሬን ራሱን ያገኘሁት ይመስል ወይም አንድ የናፈቀኝን የሀገሬን ሰው ያየው ይመስል፣ ከሀገር ከቤተሰብ ከተለየው ብዙ ስለቆየው ቁሜ ስሙን አነብ ነበር። በእንግሊዘኛ ፊደል ቢትወደድ መንገሻ ጀንበሬ፣ ከስር በአረበኛ ተጽፏል። ያንኑ ነው የደገሙት ይመስለኝ፣ አረበኛ አላውቅም። አስታውሳለሁ፣ ፎቶ አንስቼ ያዝኩት። ያ በሰው ሀገር አንድ ጎዳና ላይ ስሙ ተጽፎ አይቸው ትኩረቴን የሳበኝ ያንሰፈሰፈኝ ታላቅ አርበኛና ጀግና በስሙ ብርጌድ ተሰይሞለት በብረት ላይ ግድግዳ ላይ ሳይሆን የትውልዱ ልብ ውስጥ ተጽፎ በዚህ ልክ ስላየው እጅግ እጅግ ትልቅ ክብርና ትልቅ ኩራት ነው የሚሰማኝ። መድኃኔዓለም ፈቅዶ ቁመን ውጤቱን አይተናል። ይህ ፍጹም መታደል ነው። በነገራችን ፍጹም መታደል እና አሳምነው እንደተመኙ ነው የሞቱ። የነበረውን ጉጉት፣ የነበረውን ስሜት፣ የነበረውን ምኞት አውቃለሁ። ከዛ ከሰዓት በላይ ከሚያቃጥል ስሜቱ ጋር ሞተ። እኛ ታናናሾቹ ልጆቹ በዚህ ልክ የተናገርነው ውጤት አምጥቶ፣ የለፋነው ውጤት አምጥቶ፣ ላባችን የሆነ ነገር አብቅሎ ማየት ችለናል።
ስለዚህ ከዚህ በፊት ያልተናገሩት አሁን አዲስ የምናገረው ነገር አይኖርም። አንድ ነገር ግን ከተገናኘን ላይቀር መናገር እፈልጋለሁ። በነገራችሁ ላይ ዝናቡ ከገንጅ ነው የመጣ፣ የጭስ አባይ ዙሪያ ነው የመጣ፣ አስረስ ከሞጣ ነው የመጣ። እዛ ስራ ነበር። ሊነካካው ሞክሯል አስረስ። በቃ እነዚህ ልጆች ጋር ሂደን በዓል ማክበር አለብን ብለን ተያይዘን የመጣ ነው እና ከተገናኘን ላይቀር ጠላቶቻችን አድክመናቸዋል። በግንባራቸውም ጥለን፣ አንጋለንም ጥለን፣ ረግጠናቸውም፣ ቀጥቅጠናቸውም፣ ገለናቸውም አድክመናቸዋል። አሁን የመጨረሻ የሚሉትን አንድ አደገኛ ግን እንደዚህ በፊቱ በብቃትና በጥበብ የምናልፈው ካርድ መምዘዝ ጀምሯል። እሱ ካርድ ምንድን ነው? አብይ አህመድ በተደጋጋሚ ፎክር እንደነበር ስልጣን ከያዘ ጊዜ ጀምሮ አማራን ወደ ጥቃቅን ማንነት መልሼ አጠፋዋለሁ ይል ነበር ቃል በቃል በየስብሰባው። ያን የተስፋ መቁረጥ የመጨረሻ እርምጃ አሁን መውሰድ ሊጀምሩ የተዘጋጁ ነውና እንደዚህ በፊቱ ሁሉ ፊት ለፊት ተጋፍጠን ድል ለማድረግ መዘጋጀት መቻል ይኖርብናል። አማራ ክልል የሚባል አለ፣ ወያኔ የፈጠረው በረት። የአማራ ሀገሩ ኢትዮጵያ ነው እንጂ እቺ የበሬ ግንባር የምታክል ቦታው አይደለችም የአማራ መሬት። ይህንኑ ክልል ልክ ደቡብ ኢትዮጵያ ላይ እንዳደረጉት ወደ ተለያየ ክልል ለመሸንሸን ስራ ጀምረዋል። ምናልባት እዚህ አካባቢ ሊጀምሩት ይመጡ ይሆናል። አስረስ እንዳለው የዚህ ቀጠና ትግል አንድ ያልተነገረ ትልቅ ድል አለው። ያ ድል ሰው ሳያውቀው ተፋልማችሁ፣ ሰው ሳይረዳላችሁ ታግላችሁ፣ ጎበዝ ሳትባሉ ያሸነፋችሁት አንድ ግንባር ነበር፣ አንድ ጠላት ነበር። ያን ያገው ሸንጎ ፕሮጀክት እንደገና ስቦ መጣው። አዊን ክልል እናደርጋለን፣ ጎንደርን ክልል እናደርጋለን፣ ጎጃምን ክልል እናደርጋለን፣ ወሎን ከምናምን ክልል እናደርጋለን። ክሩን መተርተር ሊጀምሩ ዝግጅት ላይ ነው ያለው። Already የወሰኑት ነገርም አለ። ይህን በፍጹም በፍጹም አንፈቅድም። ደማችን ጠብ አድርገን እንከላከለዋለን። ለዚህ መዘጋጀት መቻል አለባችሁ። አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ ነው። ማን የጎበረበት ማን የጠገበ ነው መጥቶ እኛን ከምናምን ክልል ሊሸነሽን የሚሞክረው? ይህንም ፊት ለፊት ተጋፍጠን ለማሸነፍ መዘጋጀት መቻል ይኖርብናል። ግልጽ ነኝ አይደለ? በድጋሜ እንኳን አደረሳችሁ። 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ፣ በቀለሙ፣ በልኩ እንመራዋለን። በልኩ ለዛ ሁላችንም እንዘጋጅ። የአብርሃም አምላክ ሁላችሁን የሚጠብቅ። አመሰግናለሁ።